በሁለት ክልሎች ድንበር መካከል አዲስ ከባድ የተባለ ውጊያ ተቀሰቀሰም። በከፍተኛ የተኩስ ልውውጥም የሰዎች ሕይወት በአሳዛኝ ሁኔታ ተቀጥፏል። ዝርዝሩ በቆይታችን ይቀርባል። በአዲስ አበባ አሳዛኝ መርዶ ተሰምቷል። ብዙዎች የሞቱበት ልብ ሰባሪ ዜና ደርሶናል። በዝርዝር ይቀርባል። መከላከያ ሰራዊቱ ስፍር ቁጥር የሌላቸው ምልምል ወታደሮችን አስመርቋል። ተጨማሪው በቆይታችን ይቀርባል። በአማራና ቤንሻንጉል ጉሙዝ ክልሎች ከባድ ጦርነት ተደርጓል። ከስፍራው የተላከልን ሰበር መረጃ አለ። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ሞተዋል እየተባለ ነው። ሰበር መረጃው በቆይታችን ይቀርባል። ይህ ጥበብ ሚዲያ ነው። ጥበብ ሚዲያ በጋዜጠኞች የተመሰረተ ሚዛናዊና ተአማኒ መረጃዎችን በየዕለቱ የሚያደርሳችሁ ገለልተኛ የሚዲያ ተቋም ነው። ለቤቱ አዲስ የሆናችሁ subscribe በማድረግ የደወል ምልክቷን በማብራት የቤቱ አባል ትሆኑ ዘንድ በአክብሮት እንጋብዛለን። ለዕለታዊ እንቅስቃሴ ይረዳችሁ ዘንድ የዕለቱን የውጭ ሀገር ገንዘቦችን ዕለታዊ የምንዛሬ ዋጋ ነግረናችሁ ወደ ዝርዝር ዘገባዎቹ እናልፋለን። ዛሬ የኢትዮጵያ ንግድ ባንክ አንዱን የአሜሪካን ዶላር 138 ብር ከ5 ሳንቲም ገዝቶ 141 ብር ከ3 ሳንቲም ይሸጣል። ፓውንድ ስተርሊንግን 183 ብር ከ5 ሳንቲም ገዝቶ 187 ብር ከ2 ሳንቲም ይሸጣል። የአውሮፓ ዩሮን 161 ብር ከ2 ሳንቲም ገዝቶ 164 ብር ከ4 ሳንቲም ይሸጣል። የስዊዝ ፍራንክን 169 ብር ከ6 ሳንቲም ገዝቶ 173 ብር ይሸጣል። የኩዌት ዲናርን 445 ብር ከ1 ሳንቲም ገዝቶ 454 ብር ይሸጣል። የቻይና ዩዋንን 19 ብር ገዝቶ 19 ብር ከ4 ሳንቲም ይሸጣል። የተባበሩት አረብ ኤምሬት ድርሃምን 37 ብር ከ3 ሳንቲም ገዝቶ 38 ብር ከ4 ሳንቲም ይሸጣል። የሳውዲ ሪያልን 36 ብር ከ9 ሳንቲም ገዝቶ 37 ብር ከ6 ሳንቲም ይሸጣል። ለሴቶች ብርታት በመቆም የምትታወቀዋ ጋዜጠኛና ደራሲ የምወድሽ በቀለ ከዚች ዓለም በሞት ተለየች። በጋዜጠኝነት ለረጅም ዓመታት ያገለገለችውና በርካታ የድርሰትና የግጥም መጽሐፍትን ለአንባቢያን ያበረከተችው የምወድሽ በቀለ በሕክምና ስትረዳ ቆይታ ነሐሴ 23 2017 ዓ.ም በ66 ዓመቷ ማረፏን የሀገር ውስጥ መገናኛ ብዙሃን ዘግበዋል። በ1951 በአዲስ አበባ የተወለደችዋ የምወድሽ በቀለ በፖሊስና እርምጃው ጋዜጣ በዋና አዘጋጅነት ለረጅም ዓመታት ያገለገለች ሲሆን ከሚዲያ ስራዎቿና ከስነ ጽሑፍ ሳትርቅ ቆይታለች። በፖሊስና እርምጃዋ በቆየችባቸው በርካታ ዓመታት የወንጀል ዘገባዎችን በመስራት ከፍተኛ ልምድ እንዳዳበረች ተገልጿል። ሳቂታዋ የሚል ተቀጽላ ያላት የምወድሽ በቀለ መርማሪ ሆና ባገለገለችበት ወቅትም አሰቃቂና ዘግናኝ የወንጀል ዘገባዎችን በአደባባይ ያወጣች እንደሆነ ይነገርላታል። በዚህም በርካታ ወንጀለኞች ፍትህ እንዲያገኙ አበርክቶዋ የላቀ እንደሆነ የሚያውቋት ይመሰክራሉ። በርካታ ወጣት ጸሐፊያንን በተለይም ሴቶችን በማበረታታትና በማገዝ የምትታወቀው የምወድሽ ሴት ደራሲያንን ለማበረታታት በተቋቋመው የኢትዮጵያ ሴት ደራሲያን ማህበር በፕሬዝዳንትነት አገልግላለች። በኢትዮጵያ ደራሲያን ማህበር ውስጥም ጉልህ ድርሻ አበርክታለች። በኢትዮጵያ ከባድ አውሎ ንፋስ ቀላቅሎ በሚጥለው ከባድ ዝናብ የተነሳ 125,000 ሰዎች በጎርፍ አደጋ ተጠቂ ሆነዋል። ተጨማሪ የጎርፍ መጥለቅለቅ አደጋም ይጠበቃል ተብሏል። በኢትዮጵያ በአሁኑ የክረምት ወቅት አውሎ ንፋስን ቀላቅሎ እየጣለ ባለ ከባድ ዝናብ ከሐምሌ ወር ጀምሮ ቢያንስ 125,000 ሰዎች በጎርፍ አደጋ መጠቃታቸው ተገልጿል። በሚቀጥሉት ሳምንታት ተጨማሪ የጎርፍ መጥለቅለቅ ሊኖር ይችላል ሲሉ ትንበያዎች አስጠንቅቀዋል። በአውሮፓ ሲቪል ጥበቃና የሰብአዊ እርዳታ ኦፕሬሽን እንዳስታወቀው ጎርፉ በኦሮሚያ ደቡብ ምዕራብ ሸዋ ዞን፣ ምዕራብ ጉጂ ዞንና በትግራይ ሽሬ አካባቢዎች እንዲሁም በአማራ ክልል ሰሜን ሸዋ ዞን በተለይም ጃራ በተባለው የተፈናቃዮች መጠለያ ጣቢያ በሰዎች ላይ ጉዳት አድርሷል። ባለስልጣናትና የእርዳታ ድርጅቶች መጠነ ሰፊ ውድመት መድረሱን ያመላከቱ ሲሆን የተፈናቃዮች መጠለያ ጣቢያዎች፣ የምግብ ክምችቶችና የእርሻ ሰብሎችና ከብቶች ለውድመትና ጥፋት መዳረጋቸውን ገልጸዋል። በተለይም በአማራና በሰሜን ምዕራብ ትግራይ የሚገኙ ተፈናቃዮች ለተደጋጋሚ አደጋ የተጋለጡ ሲሆን በቅርብ ለሰብአዊ እርዳታ የሚሰጠው የገንዘብ ድጋፍ በመቋረጡ ምክንያት ይበልጥ ተጠቂ ናቸው ብለዋል። የዓለም ምግብ ፕሮግራም የአደጋ ትንተናና ካርፓል ትንበያ እንዳመላከተው ከፍተኛ የሆነ የጎርፍ አደጋ እስከ መስከረም አጋማሽ ድረስ የሚቀጥል ሲሆን በሰሜን፣ በመካከለኛውና በምዕራብ ኢትዮጵያ አካባቢዎች የሚገኙ ተጨማሪ ሰዎችን ሊጎዳ ይችላል። በቅርቡ የኢትዮጵያ ሜትሮሎጂ ኤጀንሲ በመደበኛ ሁኔታ በነሐሴ ወር የመጨረሻው 11 ቀናት ዝናብ ሰጪ ሜትሮሎጂ ገጽታዎች በበለጠ ሁኔታ እየተጠናከሩ የሚሄዱበት ጊዜ መሆኑን አመላክተዋል። በተጨማሪም አልፎ አልፎ ባሉት ቀናት በፀሐይ ኃይል ታግዘው ከሚጠናከሩ የደመና ክምችቶች ጋር ተያይዞ በአንዳንድ ቦታዎች ላይ ለወንዞች ሙላትና ለቅጽበታዊ ጎርፍ መከሰት አስተዋጽኦ የሚያደርግ በረዶ የቀላቀለ ከባድ መጠን ያለው ዝናብ ይኖራል ሲል አስጠንቅቋል። በዚህም በምዕራብ፣ ሰሜን ምዕራብና ሰሜን መካከለኛው የሀገሪቱ አካባቢዎች ላይ በ24 ሰዓት ውስጥ ከ30 ሚሜ በላይ ከባድ መጠን ያለው ዝናብ እንደሚኖር የአሃዛዊ ትንበያዎች መረጃዎች ያመላክታሉ ብለዋል። በዛሬው ዕለት በአዲስ አበባ በደረሰ የትራፊክ አደጋ የሶስት ሰዎች ሕይወት ማለፉን የአዲስ አበባ ፖሊስ ጠቅላይ መምሪያ ገለጸ። ዛሬ ጠዋት 12 ሰዓት ከ40 ገደማ በጉለሌ ክፍለ ከተማ ወረዳ 5 ልዩ ቦታው ሳንሱሲ ተብሎ በሚጠራው አካባቢ በደረሰ የመንገድ ላይ የትራፊክ አደጋ የሶስት ሰዎች ሕይወት ሲያልፍ በ14 ሰዎች ላይ ከባድና ቀላል ጉዳት ደርሷል። የጉዞ አቅጣጫውን ከሳንሱሲ ወደ ፒያሳ ያደረገ የሰሌዳ ቁጥሩ ኮድ 3 ኤ 49812 አዲስ አበባ የሆነ የሸገር ባስ በቦታው ላይ ከሚገኝ ተርሚናል ተሳፋሪዎችን ጭኖ በሚወጣበት ወቅት በተመሳሳይ አቅጣጫ ጉዞ ካደረገ የሰሌዳ ቁጥሩ ኮድ 3 ኤ 69183 አዲስ አበባ ከሆነ የአንበሳ የከተማ አውቶቡስ ጋር ተጋጭቶ በወቅቱ ትራንስፖርት በመጠበቅ ላይ የነበሩ ሶስት ሰዎች ሕይወታቸው ሲያልፍ በ14 ሰዎች ላይ ቀላልና ከባድ ጉዳት ደርሷል። በኦሮሚያና ሶማሌ ክልል አዋሳኝ አካባቢዎች በተከሰተ አዲስ ግጭት የሶስት ሰዎች ሕይወት ሲያልፍ በርካቶች ተፈናቅለዋል። በኦሮሚያና ሶማሌ ክልል አዋሳኝ አካባቢዎች አዲስ በተቀሰቀሰው ግጭት የ7 ዓመት ሕፃንን ጨምሮ የሶስት ሰዎች ሕይወት ሲያልፍ በርካቶች ደግሞ በምስራቅ ቦረና ዞን ዋቺሌ፣ አሮሮና ዳአ ወረዳዎች ተፈናቅለዋል። ከሶማሌ ክልል የተውጣጡ ታጣቂዎች ከቅርብ ቀናት ወዲህ ተደጋጋሚ ጥቃቶችን በማድረስ አንድ ሕፃን በአሩሬ እንዲሁም በዋችሌ የ56 ዓመት ጎልማሳና በጋርቢ አዳዲስ አንድ ወጣት መግደላቸውን ነዋሪዎች ተናግረዋል። የአካባቢው ባለስልጣናት ግድያ መፈጸሙን ያረጋገጡ ሲሆን የፌዴራል ኃይሎች ጣልቃ ገብተው ጊዜያዊ መረጋጋት እንዲሰፍን አድርገዋል ብለዋል። ብጥብጡ አባወራዎች ወደ ዋችሌና ባቦር ወረዳ የመሳሰሉ ከተሞች እንዲሰደዱ አድርጓቸዋል። የተፈናቀሉ ቤተሰቦች ረሃብ፣ ብርድና የድጋፍ እጦት ይደርስባቸዋል ያሉ ሲሆን ነዋሪዎቹ ሴቶችና ሕፃናት ለአደጋ እንደተጋለጡ ጠቅሰው ሰብአዊ ሁኔታዎች እየተባባሱ እንደሚሄዱ አስጠንቅቀዋል። ባለስልጣናት እርዳታ እየተሰጠ ያለው ውስን ነው፣ ብዙ ተፈናቃዮች በጊዜያዊ መጠለያ ውስጥ ይገኛሉ ብለዋል። ግጭቱ የተከሰተው የሶማሌ ክልል ምክር ቤት የአስተዳደር ክፍሎችን መልሶ ለማዋቀር ያሳለፈውን አወዛጋቢ ውሳኔ ተከትሎ ተቃዋሚ ፓርቲዎች የመሬት ይገባኛል ጥያቄ በማንሳትና ድንበር አካባቢ ያለውን አለመረጋጋት ያባብሳል ሲሉ ያወገዙት ቦታ ላይ ነው። በታላቁ የኢትዮጵያ ህዳሴ ግድብ ዙሪያ የተሰጠውን ተልዕኮ በድል እየተወጣ የሚገኘው የምዕራብ እዝ ህዳሴ ኮር ክፍለ ጦሮች በጸረ ሰላም ኃይሎች ላይ የሚወስዱት እርምጃ አጠናክረው መቀጠላቸውን መከላከያ ሰራዊቱ ገለጸ። የምዕራብ እዝ ህዳሴ ኮር አንድ ክፍለ ጦር በመተከል ዞን በጉባ ወረዳ ከተሰማራበት ጊዜ ጀምሮ በጸረ ሰላም ኃይሎች መጠነ ሰፊ እርምጃ በመውሰድ በርካታ የጦር መሳሪያዎችን መማረኩን፣ በጸረ ሰላም ኃይሎች ላይ ደግሞ የማያዳግም እርምጃ እየወሰደ መሆኑን የክፍለ ጦሩ ምክትል አዛዥ ለውጊያ ኦፕሬሽን ሻለቃ አክልሉ ወልደ ጊዮርጊስ ተናግረዋል። ክፍለ ጦሩ ባደረገው ዘመቻ አንድ RPG launcher መሳሪያ፣ አራት የሞርተር ቁምቡላ እንዲሁም ኋላቀር መሳሪያና የላውንቸር ማቀጣጠያ ክብሪት፣ የሞርተር ካምሱርና ሞተር ሳይክሎችን በቁጥጥር ስር ማዋላቸውን ምክትል አዛዡ ተናግረዋል። ይሁን እንጂ የህዳሴው ግድብ የሚገኝበት የቤንሻንጉል ጉሙዝ ክልል የሰላምና ጸጥታ ቢሮ ኃላፊ አቶ መንግስቱ በክልሉ ታጥቀው ሲንቀሳቀሱ የነበሩ ከ10,000 በላይ የቀድሞ ታጣቂዎች የተሃድሶ ስልጠና ወስደው የስራ ዕድል እንደተፈጠረላቸውና አሁን በክልሉ ታጥቆ የሚንቀሳቀስ ኃይል እንደሌለ መናገራቸውን መዘገባችን ይታወሳል። ይህ በእንዲህ እንዳለ በአማራ ክልል በመንግስትና በፋኖ ታጣቂዎች መካከል እየተደረገ ያለው ጦርነት እየቀጠለ ይገኛል። መከላከያ ሰራዊቱ በክልሉ የተለያዩ ቦታዎች በታጣቂ ኃይሉ የተቀናጀ ጥቃት በመሰንዘር ብዙ ቁጥር ያላቸው የታጣቂ ኃይሉን አመራሮችና እንዲሁም አባላትን መግደሉንና መማረኩን የገለጸ ሲሆን በሺዎች የሚቆጠሩ የታጣቂ ኃይሉ አባላት እጃቸውን መስጠታቸውን አስታውቋል። በተለይም በሰሜን ሸዋ ዞን የሚገኙ የታጣቂ ኃይሉ አባላት በገፍ ለመከላከያ ሰራዊቱ እጃቸውን እየሰጡ እንደሚገኝ ዘግቧል። ታጣቂ ኃይሉ ፋኖ በፊናው በመንግስት የጸጥታ ኃይል አባላት ላይ የሚያደርገውን ጥቃት አጠናክሮ እንደቀጠለ ገልጿል። የታጣቂ ኃይሉ የጎጃም አገው ምድር ክፍለ ጦር በትላንትና ዕለት ከ70 በላይ የጸጥታ ኃይል አባላትን መደምሰሱንና 3 ብሬን፣ 1 ስናይፐር፣ 18 ክላሽ፣ 8700 የብሬንና የክላሽ ተተኳሾችን፣ 108 ወታደራዊ ትጥቅና 4 የብሬን ሽንሽል መማረኩን አስታውቋል። በኢትዮጵያ መከላከያ ሚኒስቴር በሰላም ማስከበር ማዕከል የሁርሶ ኮንተንጀንት ማሰልጠኛ ትምህርት ቤት ዛሬ ለ10ኛ ዙር ያሰለጠናቸውን ምልምል ወታደሮችን አስመርቋል። በምረቃ ስነ ስርዓቱ ላይ ተገኝተው ምልምል ወታደሮችን ያስመረቁት የዕለቱ የክብር እንግዳ የኢፌዴሪ መከላከያ ሚኒስቴር የሰው ሀብት ዋና መምሪያ ኃላፊ ሌተናል ጀነራል ሀጫሉ ሸለመ ናቸው። ሌተናል ጀነራል ሀጫሉ ሸለመ የሀገር መከላከያ ሰራዊቱ የሀገርን ሉዓላዊነትና ዘላቂ ሰላምን በአስተማማኝ መንገድ የመጠበቅ ተልዕኮን በስኬት እየተወጣ መሆኑን ገልጸዋል። ከሁሉም ብሔሮችና ብሔረሰቦች የተገመደው የሀገር መከላከያ ሰራዊት በሁሉም የግዳጅ ውሎች ድል አድራጊነቱን አጠናክሮ መቀጠሉን አመላክተው ተናግረዋል። የሁርሶ ኮንተንጀንት ማሰልጠኛ ትምህርት ቤት አዛዥ ኮሎኔል አዲሱ ተስፋ በበኩላቸው የ10ኛ ዙር ተመራቂዎች በቆይታቸው የትኛውም የሀገሪቱን ግዳጅ ተልዕኮ በላቀ ጀግንነት መወጣት የሚያስችላቸውን ወታደራዊ ሳይንስ ዕውቀት በተግባርና በንድፍ መቅሰማቸውን ገልጸዋል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ሞተዋል እየተባለ ይገኛል። ከዚህ በፊት በእጃቸው አካባቢ የታየው ምልክት ለሕይወታቸው አስጊ እንደሆነ የሕክምና ባለሙያዎች ሲገልጹ ቆይተዋል። የቀድሞዋ የእንግሊዝ ንግስትም ተመሳሳይ ምልክት እንደታየባቸው ወራትን ሳይቆዩ ሞተዋል። ትራምፕ ከባለፈው ሳምንት ኦቫል ሃውስ ስብሰባ በኋላ ምንም አይነት መንግስታዊ ስራ ሰርተው አያውቁም። ፕሬዝዳንት ትራምፕ ባለፈው የ4 ዓመት አስተዳደራቸው እንዲሁም በአሁኑ ዓመት ባልደፈነ የአስተዳደር ዘመናቸው ወደ ቢሮ ሳይገቡ ሳምንት አልፏቸው አያውቅም። ትራምፕ ሰሞኑን በቤተ መንግስት የነበራቸው የሥራ ቀጠሮ ሙሉ ተሰርዟል። ይህ የሆነው በደህና አይደለም፣ ከነጩ ቤተ መንግስት ውስጥ መጥፎ ዜና አለ በሚል የተለያዩ የሚዲያ አውታሮች ጆሮአቸውንና አይናቸውን በነጩ ቤተ መንግስት ተክለዋል። አንዳንድ ምንጮችም ፕሬዝዳንቱ ሞቷል የሚል ጭምጭምታ እያሰሙ ይገኛሉ። ፕሬዝዳንቱ የልብ ህመም ታማሚ ሲሆኑ ለዓመታት አስፕሪንን ሲወስዱ መቆየታቸው ይታወቃል። ክቡራትና ክቡራን የጥበብ ሚዲያ ቤተሰቦች፣ የዛሬው ጥበብ መረጃችን በዚህ አብቅቷል። ከኛ ጋር በመሆን መረጃን ከጥበብ ስለተከታተላችሁ ከልብ እናመሰግናለን። Subscribe ባላደረጋችሁ ለቤቱ አዲስ የሆናችሁ ቤተሰቦቻችን subscribe በማድረግ የደወል ምልክቷን በማብራት የቤቱ አባል ትሆኑ ዘንድ በአክብሮት እንጋብዛለን። ጥበብ ሚዲያ የህዝብ ድምፅ ነው።